Paint ላይ ብቻ ነበረ focus ያደረጋችሁ?
አዲስ ስራ ሲጀመር ቀላል አይደለም። Always hassle አለ። እውቀታችን share ካላደረገን experience ኡም ሰው ከየት ያገኛል? የሰው አቀባበልም ከባድ ነው። Because የለመደውን ነገር ነው የሚፈልገው። So gradually ከጊዜው ጋር ከ time ጋር እውቀቱም share ብናደርግ ጥሩም መጥፎም ነገር እንሰማለን። ያው ከጊዜው ጋር ግን ያው ጥሩ ነገሩን ተቀብለን።
ያንተ company ከሌሎቹ በምን ይለየዋል? ኢትዮጵያ ውስጥ ካሉ company ዎች አባይ በምን ሊለይ ይችላል?
ቤት አንዴ ነው የሚሰራው። አንዴ ሲሰራ ደግሞ ሰው ጥሩ ነገር እንዲሰራለት ይፈልጋል። በጣም ብዙ ብቁ ባለሙያ አለ። እኛም አባይ ቀለምም በሶስት stage ስልጠና እንሰጣለን። በ practical at least younger generation ኑም አንድ ላይ ከስራው ጋር መቀላቀል አለባቸው እንዲማሩ። So አንዳንድ የምናየው ብዙ ጊዜ በ Ethiopian traditional በ family ላይ ልጆቹን ከስራው ጋር ማጠጋጋት አይፈልጉም። መጥፎውን ደግሞ እንደ ድካማችን ተቀብለን ማለፍ ነው ከጊዜው ጋር ያለውን ነገር። እና ይህን ሽግግር ግን at least ከጊዜው ጋር ቢቀየርና ሰው at least generation ለ generation እንዲተላለፍ ከተፈለገ ስራችን።
ሰላም፣ እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። ዛሬ እንግዲህ የ founder እንዲሁም CEO of አባይ ESD Paint፣ እንግዲህ ሀገራችን ላይ በሰፊው የምታውቁት አባይ company፣ እንግዲህ ሚስተር ጄሰል ከኛ ጋር ይገኛል ማለት ነው። ዛሬ እንግዲህ ከእሳቸው ጋር ቆንጆ የሆነ ጊዜ እንደሚኖረን ምንም ጥርጥር የለኝም። ሀገራችን ኢትዮጵያ ላይ ትልቅ የሆነ የቀለም factory እንዲሁም ደግሞ በጣም በብዙ አይነት የቀለሞችን የእንጨት፣ የአውቶሞቢል፣ የተለያዩ አይነት የቀለም factory ዎች ላይ በመስራት lead በማድረግ ላይ የሚገኝ አባይ company ነው ማለት ነው። እንግዲህ ዛሬ ከእርሳቸው ጋር ተገኝተን ቆንጆ የሆነ ጊዜ እንደምናሳልፍ ምንም ጥርጥር የለንም። እንግዲህ interview ምንም ሀሳብ እንዳይገባችሁ፣ ሙሉ ለሙሉ በእንግሊዝኛ ይሆናል ብላችሁ ካሰባችሁ እንግዲህ ሀሳብ እንዳይገባችሁ፣ ሚስተር ጄሰል እንግዲህ ከኔ በተሻለ ቆንጆ የሆነ አማርኛ አቀላጥፎ የሚናገር ሰው ስለሆነ ምንም ሀሳብ እንዳይገባችሁ ላለው። ይህን ቪዲዮ እንግዲህ እስከ መጨረሻው የምትከታተሉ ከሆነ በደንብ ታተርፉበታላችሁ። ብዙዎቻችሁ ደግሞ subscribe ሳታደርጉ ነው እያያችሁ ያላችሁት። እንግዲህ subscribe በማድረግ ቤተሰብ ሁኑ። እንግዲህ በየሳምንቱ ሐሙስ ሐሙስ እንደዚህ አይነት ምርጥ እንግዶችን ይዘን እየመጣን ለእናንተ በደንብ ያስተምራሉ ብለን የምናስባቸውን content ኦች ይዘን የምንቀርብ ይሆናል ማለት ነው። እንግዲህ ፕሮግራማችን እስከ መጨረሻው ብትመለከቱት ብዙ ታተርፉበታላችሁ። እንግዲህ ሚስተር ጄሰል እንኳን ደህና መጣህ።
Thank you፣ በጣም እናመሰግናለን ያሬድ እና ያያ ኮንስትራክሽን ዛሬ ለዚህ ጥሪያችሁ።
አመሰግናለሁ። እኛም በጣም ነው የማመሰግነው። ካለ ጊዜ አጣበህ፣ I know በጣም busy ነህ። ካለ ጊዜ በጣም አጣበህ ስለተገኘህ ከልብ አድርጌ አመሰግናለሁ። እኔ እንግዲህ ሚስተር ጄሰል በእርግጠኝነት ከአባይ factory በፊት ብዙ ስራዎችንም ትሰራለህ ብዬ አስባለሁ። ወደዛ ከመሄዳችን በፊት እስቲ ስለ personal አንዳንድ ነገሮች እናውራ።
ያው እንዳልከው ስሜ ጄሰል ሜታ ይባላል። ኢትዮጵያ ውስጥ almost አራተኛ ትውልድ ነን ኢትዮጵያ ውስጥ አሁን ያለነው። ቤተሰባችን almost ከ115 ዓመት በላይ ነው ኢትዮጵያ ውስጥ ያለው። እና ያው ረጅም ጊዜ ነን ኢትዮጵያ ውስጥ ያለነው።
ረጅም ጊዜ።
ከአፄ ኃይለስላሴ ጊዜ ጀምሮ እስካሁን ድረስ ቤተሰባችን እዚሁ ነው ያለው።
እዚሁ ነው ያለው። የ fourth generation ነው ማለት ነው።
Fourth generation ነን አሁን ኢትዮጵያ ውስጥ አሁን።
ትውልድህም ያደግከውም እዚሁ ነው ማለት ነው።
እዚሁ ነው ያደግኩት። በቃ።
ለዛ ነው ማለት ነው። አማርኛ perfect ነው።
እንሞክራለን እንደዛው።
በጣም አሪፍ። ተወልደህ ያደግከው እዚሁ አዲስ አበባ ነው?
አዲስ አበባ ነው የተወለድኩት።
Okay። አይ ደስ ይላል። So ወደ ስራ አለሙ እንዴት ልትገባ ቻልክ? Maybe የ family ነበር ወይስ በራስህ ነው? እንዴት ወደ ስራ አለሙ ውስጥ ለመግባት ጀመርክ?
ቤተሰባችን ያው አባቴም ንግድ ላይ የቆየ ሰው ነው። ከድሮ ጀምሮ almost 40-50 ዓመት ጀምሮ ንግድ ላይ ነው ያለው። Trading ላይ ነበረ። Then ያው በፈረንጅ 2005 ኢትዮጵያ ተምሬ ተመለስኩኝ ከህንድ ሀገር እና እኔም ያው የቤተሰብ ቢዝነስ ውስጥ ነበር የገባሁት። Initially እስከ አንድ 5 ዓመት trading ስራ ውስጥ ነው የቆየሁት። የተለያዩ የ industrial ኬሚካሎችን እና በፕላስቲክ ፋብሪካ እና በ cosmetic ፋብሪካ ላይ ጥሬ እቃውን እናመጣ ነበረ። Then almost በ2008 በፈረንጅ ከኬንያ አንድ ባስኮ Paint ወይም ዱራኮት Paint የሚባል ድርጅት import ቀለም import አድርገን ቀለማቸውን እዚህ እንሸጥ ነበረ።
የእነሱን product ከዛ import
ከዛ import አድርገን ከኬንያ ኢትዮጵያ ውስጥ እናከፋፍል ነበረ። ከዛ በኋላ ያው ጊዜው ቀጠለና ያው እስኪ experience ኡንም ትንሽ ወሰድኩኝ በቀለም ስራ ላይ እና then why not እስኪ ጥናት አደረኩኝና ለምን ምርቱ ሀገራችን ውስጥ ራሱ አይመረትም? ሲታይ ብዙ ጥሬ እቃዎች available ናቸው locally። በ minor ትንሽ ነገሮች modify አድርገን እዚሁ ለመጀመር አሰብን። በ2010 የጀመርነው አባይ ቀለም።
በጣም አሪፍ። So 2010 ላይ ከመጀመርህ በፊት Import የምታደርጋቸው product ኦች ነበሩ እና የዛን ሰዓት በምን አይነት ጊዜ ነበር? በዛን ሰዓት I think እነ ካዲስኮ፣ ንፋስ ቀለም፣ እነዚህ እነዚህ ቀለሞች ነበሩ፣ ንፋስ ስልክ ቀለሞች ነበሩ እና competition ኑ ምን ይመስል ነበረ? Import የሚደረግ cost ኡ I think over ትንሽ ከፍ የማለት ነገር አለው እና competition ኑ እንዴት ነበር market ውስጥ ስለማስገባት?
በዛን ጊዜም competition ኑ ነበረ ትንሽ። እኛ በዛን ጊዜ ስናመጣ ከዱራኮት ጋር tinting system የሚባል ነገር ይዘን መጥተን ነበረ። Automatic machine ሆኖ አሁን ውጭ ሀገር ወይም ሌላ ዓለም ላይም ቀለም አሁን ሲሸጥ በ base ኡ ይመጣና ከዛ በኋላ እዛው ሱቅ ውስጥ ነው መቀመሚያ ማሽን ተደርጎ ተቀምሞ የሚሸጠው እና እሱን introduction ነበር ኢትዮጵያ ውስጥ መጀመሪያ introduce ያደረግነው መቀመሚያ ማሽኑን ኢትዮጵያ ውስጥ በዛ ሰዓት ላይ እና እሱን ቴክኖሎጂ ይዘን ነበር የመጣነው።
እናንተ ናችሁ እንዴት ነበር የ customer feedback ኡ?
Customer feedback ኡን በዛን ጊዜም ያው awareness ኡ አልነበረም። ብዙ ጊዜ ፈጀብን awareness ኡን create ለማድረግ እና ምንድነው benefit ኡና advantage እና disadvantage ኡን ሰውም እንዲረዳው ጊዜ ወሰደብን። ግን ያው ከዛ በኋላ ከጊዜው በኋላ ቀጠለን እሱንም።
Okay, so ዱራኮትን ለረጅም ጊዜ እንትን እያስገባሁ ነበረ ማለት ነው market ላይ።
Almost እስከ 2 ዓመት እሱን import አድርገን ሸጠናል ኢትዮጵያ ውስጥ።
So paint ላይ ብቻ ነበረ focus ያደረጋችሁት ማለትም exterior እና interior ብቻ?
Normal በቃ በ decorative ላይ ብረት ቀለም እና ውሃ ቀለም ብቻ ነበር import የምናደርገው በዛ ሰዓት።
ከዛ ውጪ ኳርቴዝ ነው የነበረ?
ኳርቲዝም አልነበረም በዛ ሰዓት ላይ። ገና አዲስ ነበረ introduce የተደረገው ገበያ ላይ።
So quartz ካልነበረ ለ exterior የምትጠቀሙት ምን አይነት
ያው ቀለም ነበረ በዛን ጊዜ exterior።
Normal የውሃ ቀለም?
Normal ውሃ ቀለም ነበረ።
ሲገርም እንትንም የብረት ቀለም ይጠቀማሉ መሰለኝ።
ይጠቀማሉ በዛን ሰዓት ላይ።
በቀላሉ እንትን ውሃ ሪሙቭ አያደርገውም።
ሪሙቭ አያደርገውም።
በጣም አሪፍ። So ከዚህ ከዱራኮትን import ከማድረግ ወደ ራስህ ወደ manufacturing ስትጀምር process ኡ እንዴት ነበር? ማለትም የጀመርክበት scale እንዴት ነው? በትንሹ ጀምራችሁ ነው ዛሬ አሁን ያለበት አባይ በጣም ትልቅ ድርጅት ሆኗል እና ዛሬ የደረሰበት ደረጃ ስትጀምር እንዴት ነበረ? Hustle ኡስ እንዴት ነበር?
Always አንድ ስራ ሲጀምር በ practice እና በ practicality ነው የሚጀምረው። አንድ ትንሽ መጋዘን ነበረችን ጎፋ ላይ። በሱ በ100 150 ካሬ ላይ ያረፈ መጋዘን ውስጥ ነው በ manual machine፣ በእጅ የሚበጠበጥ ማሽን አድርገን የጀመርነው እና ዛሬ አባይ ቀለም ታጠቅ ላይ በ10,700 ካሬ ላይ ያረፈ ፋብሪካ ውስጥ ነው ዛሬ modernize አድርገነው almost በ15 ዓመት experience ኣችንም ከጊዜው ጊዜ ጋር አዳዲስ ቴክኖሎጂንም ያመጣን በየጊዜው upgrade አድርገን ዛሬ በሰፊው የሰራን ነው።
በጣም አሪፍ። So ስትጀምር የነበረው hustle እንዴት ነበር? በሰዎች ዘንድ ተቀባይነቱ? ማለትም እንዳልኩ ካዲስኮ ነበሩ በዛን ሰዓት፣ እነ ንፋስ ስልክ ነበር እና competition ኑ saturated የሆነ market ነበረ በዛን ሰዓት ብዬ አስባለሁ እና አሁን ካለበት ሳይሆን ያኔ በምትጀምርበት ሰዓት ላይ market ውስጥ ለመግባት ምን ያህል suffer አድርገሃል ወይም ደግሞ የገጠሙ hassle ኦች ነበሩ?
Yes, hassle of course። አዲስ ስራ ሲጀመር ቀላል አይደለም። Always hassle አለ። የሰው አቀባበልም ከባድ ነው። Because የለመደውን ነገር ነው የሚፈልገው። ከቀለም ቀቢዎች ጀምሮ እስከ contractor እስከ consultant ኦች ጋርም acceptance ለማግኘት በጣም ከባድ ነበረ። ያው እሱን challenge ም ያለፍንበት ያው እውቀት የሰጠን እኛም ራሳችንም upgrade ያደረገን እኔ I remember በዛ ሰዓት ላይ በየ3 ወሩ በየ4 ወሩ ውጭ ሀገር travel አድርጌ እኔም ራሴ ትምህርቱን ወስጄ፣ ያው ቢዝነስ ነው የተማርኩት እኔ ግን ዛሬ even chemistry ውንም ተምሬያለሁ ከጊዜው ጋር። Always ከጊዜው ጋር upgrade መደረግ አለብን እና ትምህርት always ይጠቅመናል ብዬ ነው የማስበው።
በጣም እውነት ለመናገር ጄሰን፣ በዚህ ልክ company ኖሮት፣ የቀለም company ኖሮት በዚህ ልክ product ኦቹን የሚያውቅ ሰው እኔ እንዳንተ ገጥሞኝ አያውቅም። ማለትም ለ product ኦችህ ያለህ እንትን እውቀት chemist ነበረ እኔ እንደው መጀመሪያ የመሰልከኝ። ማለትም ጄሰን ሌላ chemist አይፈልግም፣ በእርግጠኝነት ራሱ chemist ነው ብዬ ነበር ያሰብኩትና የአንተን employee ዎች ደውዬ በምጠይቅበት ሰዓት ላይ ጭራሽ chemist እንዳልሆንክና ሌላ ኢንዱስትሪ ውስጥ እንደነበርክ ነበር የነገሩኝ። እና ከምን የመጣ ነው በዚህ ልክ research ኦችን መስራት? ማለትም ብዙ ሰው አሁን የሆነ certain ደረጃ ላይ ሲደርስ እንትን ነው ሰዎችን delegate እያደረገ ስለ product ኡ ያን ያህል እውቀት ላይኖረው ይችላል። ይሄ በዚህ ልክ እውቀቱን ለማግኘት ከምን የመጣ ነው?
እኔ ከልጅነት always ደብተር ማንበብ በጣም እወዳለሁ። Even today every day ማታ at least ግማሽ ሰዓት እስከ አንድ ሰዓት always የሆነ ደብተር አነባለሁ። እርግጥ ያው በዛ ሰዓት ላይ በ young energy always ያው የሆነ ነገር ላይ ለመድረስ እውቀቱ always ፈልግ ነበር እና አንድ motivation ም ነበረኝ ከጊዜው ጋር ከኢንዱስትሪው ጋር ከነበረኝ time ም ከየተለያዩ ውጭ ሀገር ዘመዶቼ ደብተር አስመጣና አነብ ነበረ።
መጽሐፎች በዚህ በቀለም ዙሪያ ነው
መጽሐፎች በቀለም ዙሪያውም በ generally even በ normal በ marketing በ sales ላይ ምናምን ሁሉ ነገር በ business related ነገሮችን አነብ ነበር። እና then gradually interest ኡም መጣልኝ። ያው አዳዲስ product develop ስናደርግ ከአንድ product ወደ ሁለተኛ product፣ ከሶስተኛ product፣ ከዛ በኋላ ያው customer ኡም ደግሞ አዳዲስ ነገር ይጠይቀናል እና እሱን ይዘን ያው በየጊዜው በሰዓቱ upgrade ያደረግኩኝ ትምህርቴን always educate አደረግ ነበር ራሴን።
ራስን educate አደረግ ነበረ። So ትልቁ advantage ኡ ብዬ የማስበው ራስን educate ባደረግከው ቁጥር ከስርህ ያሉትንም ሰዎች አብረህ train የማድረግ ነገር አለ። እና አንተ ጋር የሚሰሩ ሰዎችን በጣም እጠይቅ ነበር information background research ሰርቻለሁ።
በየጊዜው እኛም በየአንድ ወሩ በየሁለት ወሩ ሙሉ team ኤን almost እስከ 125 ሰራተኛ ነው ያለን። በየ every week or every 15 days training session እናዘጋጃለን። ከ production ክፍል ጀምሮ እስከ sales ያሉትን including finance team ኡም ሁሉም awareness ኡ እንዲኖር ፈልጋለሁ product ኡ ላይ። So ከጊዜው ጋር እንዴት ይሰራል፣ እንዴት mix ኡ ይሰራል እውቀት ያሸጋገርኩኝ ነው አሁኑ እንደውም በዚህ stage ላይ።
Okay። ያው already አሁን የደረስክበት ደረጃ I think share የምታደርግበት ሰዓት ነው ብዬ አስባለሁ። Employee ዎችን በምጠይቅበት ሰዓት ላይ አንድ የነገሩኝ comment ምንድን ነው፣ በጣም share ማድረግ የሚወድ ሰው፣ እውቀቱን መደበቅ የማይፈልግ ሰው፣ ሁሉም ሰው እንዲያውቅ የሚፈልግ ሰው ነው ብለው ጠይቀው ነግረውኝ ነበር። እና ከምን የመጣ ነው ይሄ? አንዳንዴ ብዙ ጊዜ በተለይ እውቀት ብዙ ሰው share ማድረግ አይፈልግም፣ እንድትበልጠውም አይፈልግም። እና ያገኘውን ሰው እኔንም ራሱ ባገኘኸኝ ቁጥር ብዙ ነገሮችን ታስተምረኛለህ። እና ይሄ ነገር ከምን የመጣ ነው?
በቃ አንድ passion ነው። እኔ አንድ ነገር ማምነው ነገር አለ። እውቀት ወደ እኛ የትም ይዘነው የምንሄድ ነገር የለም። ከኛ አጠገባችን ሌላ ሰው ብናስተምር ሌላ ትልቅ team ነው build የምናደርገው ከጎናችን። እና እውቀታችን share ካላደረገን experience ኡም ሰው ከየት ያገኛል? Gradually ከጊዜው ጋር ከ time ጋር እውቀቱን share ብናደርግ ኢንዱስትሪውም ህብረተሰቡም more ይማራል እና አገራችንም በዛው መሰረት ያድጋል ብዬ ነው የማስበው እኔ። እና በእሱ አማካኝነት በቃ በየጊዜው share ነው የማደርገው ያለውን እውቀት።
በጣም አሪፍ። Why ቀለም? የቀለም factory ብቻ አይደለም ያንተ ድርጅት የሚሰራው፣ የተለያዩ epoxy ዎችን፣ waterproofing ኦችን፣ የ automotive እነዚህ የመኪና ቀለሞችን፣ የመንገድ even zebra፣ የተለያዩ አይነት product ኦችን ታመርታላችሁ። እና ወደዛ specific niche እንዴት ልትገባ ቻልክ? መጀመሪያ last time family ብለህ ነበረ። Specific እያደረግካቸው ግን ወደ ቀለም ላይ ብቻ focus ልታደርግ እንዴት ቻልክ?
So በዛ ሰዓት ላይ እኔ ያው chemical trading ላይም ስለነበርኩኝ I think በፈረንጅ 98 ወር 99 አካባቢ I remember መንግስት አዋጅ አውጥቶ ኢንዱስትሪው ላይ በ construction sector ላይ የቤት እጥረት በጣም አለ ተብሎ እንደውም መንግስት የ20/80 እና 40/60 ኮንዶሚኒየም ፕሮግራሙን ጀመረ። እሱ ነው ትልቁ inspiration ኣችን በዚህ ስራ ላይ እንድንገባ ያደረገን። Because forecast እና survey ሳደርግ ትልቁ demand በዛ ሰዓት ላይ የሚታየኝ የነበረው የ construction material ኦች ናቸው። እና በዛ ሰዓት ስናይ ያው የቆዩ ድርጅቶች ልክ እንደነ ካዲስኮ እና ንፋስ ስልክ ብቻ እና ወይም ድል ቀለም ነበረ በዛ ሰዓት ላይ የሚታወቀው። እና እነሱም supply ማድረግ አልቻሉም። እና always የሆነ gap ይታየኝ ነበር፣ ኢንዱስትሪው ላይ ገናም gap አለ። So why not ይህን ስራ እንጀምርና ከጊዜው ጋር በኋላ እናድጋለን ብዬ በዛ መሰረት ነው የጀመርኩት ቀለም ፋብሪካው ነው።
በጣም አሪፍ። So በ construction material sector ኡ ላይ ኢትዮጵያ ላይ ትልቅ gap አለ ብለናል እና የህዝቡስ አቀባበል እንዴት ነው? እኛ ሀገር ላይ እንዴት ነው? አንድ አዲስ ነገር product ይዘህ ስትመጣ ትንሽ accept የማድረግ ነገር ችግር አለ እና እነዛ challenge ኦች ላይ ምን አይነት gap ኦችን አይተሃል?
አዎ፣ ማለት አዲስ product ሲመጣ yes gap ኡ የሚታየኝ because awareness ኡ የለም። So ትልቁ ስራ እኛ አሁን አንድም product ን launch ከማድረጋችን በፊት ኢንዱስትሪው ላይ ያሉትን construction sector ላይ ልክ እንደ consultant ኦች፣ contractor ኦች፣ ቀለም ቀቢዎችን ጠርተናቸው one to one ትምህርት ሰጥተናቸው ሰርቲፊኬትም ሰጥተናቸው እውቀቱን እንሰጥና ከዛ በኋላ demand ኡን create እናደርጋለን ብዬ ነው የማስበው።
በጣም አሪፍ። So እኛ ሀገር ላይ ህንድ ሆነህ ወደ manufacturing business ውስጥ ገብተሃል። ብዙ ጊዜ ገጠመኝ ይኖራል ብዬ አስባለሁ። አማርኛ የምታወራ ላይመስላቸው ይችላል አንዳንድ ሰዎች። እና ምን አይነት በጣም funny የሆኑ moment ኦች ገጥሞ ያውቃል ከዚህ በፊት?
አዎ ያጋጥማል። ብዙ ጊዜ ጥሩም መጥፎም ነገር እንሰማለን። ያው ከጊዜው ጋር ግን ያው ጥሩ ነገሩን ተቀብለን መጥፎውን ደግሞ እንደ ድካማችን ተቀብለን ማለፍ ነው ከጊዜው ጋር ያለውን ነገር። እና ጥሩ ነው። ብቻ ብዙ ነገር ተምረናል በቋንቋችን በማወቃችን። እና at least አንድ ጥሩ ነገር ያየሁት የሀገራችንም ሰው በቋንቋ ስታወራውም ደስ ይለዋል፣ Acceptance ኡም አሪፍ ነው እና የኛው ነው ብለው ነው የሚቀበሉ።
ደስ ይለዋል።
ይሄ ነው ደስ የሚለን ኢትዮጵያ ውስጥ።
በጣም ደስ ይላል። So ብዙ ጊዜ ይገጥማል። እኔም ራሱ first time አማርኛ ስታወራኝ በጣም ነው የደነገጥኩት። ማለት በዚህ ልክ perfect የሆነ አማርኛ ነበረ። እኔ ያደግኩት በህንዶች ዘንድ ነው። ድሬዳዋ ዩኒቨርሲቲ፣ I mean ድሬዳዋን የተማርኩት እና high school life ኤን almost maybe የምታውቀው ከሆነ ኖትረዳም የሚባል ትምህርት ቤት ነው ድሬዳዋ ላይ እና ህንዶች ናቸው አስተማሪዎቻችን፣ ሲስተሮች ነበሩ። Background ኤን አውቀዋለሁ። ከህንዶች ጋር በደንብ ጥሩ ጊዜ ነበረኝ እና እዛም ሳወራቸው ከኛ ጋር አስራ ምናምን ዓመት አብረው ቆይተው እንኳን አማርኛቸው በጣም perfect አይደለም እና ከአንተ ጋር ስንገናኝ በጣም ነው የደነገጥኩት። ማለት በዚህ ልክ perfect የሆነ አማርኛ አይወራም እና እንደውም ሁሌ አንዳንዴ እጠይቅሃለሁ ምን አይነት funny የሆኑ moment ኦች ገጥመዋል ብዬ አስቤ ነበር እና which is good. So አሁን ካለው company ሌሎች የተለያዩ አይነት የቀለም factory ዎች አሉ እና ያንተ company ከሌሎቹ በምን ይለየዋል? ኢትዮጵያ ውስጥ ካሉ company ዎች አባይ በምን ሊለይ ይችላል?
አዎ፣ so እኛም ብዙ ያው እንዳልኳችሁ በየጊዜው በ research and development ላይ ብዙ አዳዲስ ነገሮችን develop እናደርጋለን። በዚህ ሰዓት ላይ almost እስከ 120 አይነት የተለያዩ አይነት ምርቶች አሉን። በዛ ደግሞ አዳዲስ ቴክኖሎጂዎቹን introduce እናደርጋለን። በየአመቱ at least 5 እስከ 10 product በየአመቱ እንጨምራለን ከቴክኖሎጂ ጋር add ያደረገን እና cost benefit ኡንም ያገኛሉ ከኛ። ማለት yes, maybe product ኣችን ውድ ሊሆን ይችላል፣ ግን maybe በ coverage or በ quality we're always better than any other company እና ይሄ ነው የሚለየን ከሌላው ድርጅት ጋር።
So quality ስትለኝ ምንድን ነው መሰለ፣ ብዙ ጊዜ እኛ ሀገር ላይ compromise የሚደረጉ ነገሮች አሉ። Even ጨረታ ስታሸንፍ always ዝቅተኛ ያስገባው ሰውዬ ነው technical ይታያል፣ I know፣ ግን በቀለም ዙሪያ እና በ waterproofing በኬሚካል ነክ ነገሮች እንደ epoxy በምናይበት ሰዓት ላይ almost እኔም ከእናንተ ጋር almost ዓመታት ሆኖኛል ስሰራ እና ብዙ ጊዜ የሚያጨቃጭቀን ነገር እኔ እና አንተ ምንድን ነው የ cost ና የ quality ችግር እኛ ጋር በጣም አለ። Last time እንደውም እያወራንበት ነበር እና እነዚህ gap ኦች በምን መልኩ fit ሊደረጉ ይችላሉ? አሁን quality fit አድርገህ cost ላይ ትንሽ ሊጨምር ይችላል። Plus ከእንደገና ደግሞ የምታቀርባቸው material ኦችን awareness መስጠት ሊኖር ይችላል። እነዚህ ነገሮች እንዴት ነው gap ኦቹን ልታስተካክሉ የምትችሉት?
Yes, so ልክ እንደናንተ አይነት ድርጅት ነው እኛም partner አድርገን መስራት የምንፈልግበት because ብዙ ጊዜ ኢትዮጵያ ውስጥ እንደማየው or the ቀለም ቀቢ or the consultant ነው and owner አለ። ሶስት አይነት client ነው ያለን። So ትልቁ ችግራችን አሁን የምናየው is final end user ኡ awareness ኡ የለውም ለ product ኡ። Okay, yes, መሀል ላይ consultant አለ። ከእነሱ ጋርም አንድ ለአንድ ያደረግን እየሰራን ነው። Where analysis ኡን፣ cost analysis ኡን፣ advantage disadvantage ኦቹንም እናስተምራለን። And ይሄን gap መዝጋት የምንችልበት ምክንያት is when end user awareness ኡ ቢኖረው ነው። ትልቁ አሁን gap ማየው ኢትዮጵያ ውስጥ ያለው ችግር is end user ኡ ብዙ knowledge ኡ የለውም ስለ product ኡ። Yes, finance ኡ አለው፣ ካፒታሉ and everything አለው፣ ግን awareness ኡ ስለሌለው this is where the gap is happening። So ይሄን awareness ኡን አንድ ላይ በጋራ ብንሰራ አገር ውስጥ የሚሰራው ስራ ይሻላል ብዬ ገምታለሁ ከዚህ በኋላ።
በምን መልኩ awareness ልንሰጥ እንችላለን ብለህ ታስባለህ?
So product training በየጊዜው መስጠት፣ one to one session ኦቹን ማዘጋጀት awareness ኡን create ለማድረግ እና ብዙ ጊዜ አሁን for example real estate ኦች ናቸው ትልቁ customer ኦቻችን እና እነዚህን real estate owner ኦቹን or ሰብስበን or whatever awareness ኡን create ማድረግ ነው፣ training session መስጠት ነው።
እንደዛ ታደርጋላችሁ?
እናደርጋለን፣ regularly እናደርጋለን። በየወሩ በየ15 ቀኑ training session ኦች ከ consultant ከ real estate owner ኦቹም ጋር training እንሰጣለን።
ምንድን ነው feedback ኣቸው እንዴት ነው? ማለት quality ላይ አሁን እንዳልኩ ነው፣ cost ላይ ነው በጣም በተቻለን አቅም እኛም market ውስጥ ለመግባት cost ኣችንን በጣም low አድርገን ነው የምንገባው እና ያ በሚሆንበት ሰዓት ላይ quality ላይም በጣም compromise ይደረጋል። So አሁን ሰዎች ውስጥ እንዴት ነው feedback ኣቸው? አሁን currently I think ጆተን market ላይ ገብቷል። ጥሩ የ cost ኡ በጣም over ስለሆነ የእሱ ትንሽ high ስለሆነ price ኡ ሰዎችም accept እያደረጉት product ኡን ሲያሰሩት እናያለን እና ሰው በእርግጠኝነት quality ተጠምቶ ነበረ ማለት ነው ወይስ ምንድን ነው በዚህ ልክ gap የተፈጠረበት reason?
So two things፣ አንድ marketing strategy ው ነው on how you market product እና positioning of company። አንድ ድርጅት የት ራሱን position ማድረግ ይፈልጋል ነው ትልቁ ስትራቴጂው። እኛ አሁን as a ድርጅት እኛ ትልቁ positioning ኣችን yes, as a range from lower to premium ድረስ range አለን። So የት ነው position ማድረግ የምንፈልገው ራሳችን እና ድርጅቶች ልክ እንደ ጆቱን ጥሩ awareness ም create ያደረጉ ነው። And አሁን ቀስ ያለ ቀስ ያለ ሰውም exposure ኡም ጥሩ የሆነ ስለሆነ modernize ም ያደረገ ስለሆነ እውቀቱንም ያገኘ ነው። This is reason አሁን ሰው ወደ quality move እያደረገ ያለው አሁን በዚህ ሰዓት ላይ።
Quality ላይ focus እያደረገ
Quality ላይ በጣም በጣም focus ያደረገ ነው። Because እኔም በራሴ ማምነው ነገር አለ። ቤት አንዴ ነው የሚሰራው። አንዴ ሲሰራ ደግሞ ሰው ጥሩ ነገር እንዲሰራለት ይፈልጋል። So በዛ ሰዓት ላይ customer ኡም compromise አያደርግም። And ባለሙያዎቹም ጥሩ ነገር ነው supply ማድረግ የሚፈልጉ ስማቸውን ለመትከል።
ለመትከል ማለት ነው።
በጣም አሪፍ። So እኛ ሀገር ላይ በምናይበት ሰዓት ላይ ብዙ ጊዜ እንደምልህ quality check ለማድረግ አልተለመደም። አሁን ቀለም ላይ quality check ለማድረግ certify የሆናችሁበት ብዙ አይነት ሰርቲፊኬቶች ሊኖሩ ይችላሉ። ግን ምንድነው እናንተ ጋር የመጀመሪያ manufacturing company ው ጋር ካልደረሰ የሰውዬ supplier ኦች ላይ ወይ agent ኦች ላይ ነው product ኡን ሊወስድ የሚችለው። So የእናንተን company ወይም ደግሞ የእናንተን product በምን መልኩ ነው test አድርጎ ሊያየው የሚችለው? አሁን አሸዋ ስንገዛ አሸዋ ብድግ አድርገን በእጃችን ጨብጠን silt ና clay እንዳለበት check አድርገን ማየት እንችላለን quality ውን። ቀለም በሚመጣበት ሰዓት ላይ ወይ epoxy ወይ waterproofing material ኦች ላይ በሚመጣበት ሰዓት ላይ በምን መልኩ quality ውን check ልናደርግ እንችላለን?
So እዚህ ላይ እንደውም አሁን መንግስትም በጣም serious ሆኗል። Ethiopian Conformation Authority ያለ የጀመሩት አሁን ኢትዮጵያ ውስጥ at least በውሃ ቀለም እና ብረት ቀለም ላይ Ethiopian standard ም ወጥቷል። As a ፋብሪካም ከዚህ በኋላ grade 1፣ grade 2፣ grade 3 ብለን label ማድረግ አለብን። ልክ እንደ አሁን ድርጅታችን ISO 9001፣ 14001 እና 45001 registered ነው። ነገር ግን ኢትዮጵያም የራሱን ስታንዳርድ አውጥቷል። So አሁን ድርጅታችን እንደውም ትልቁ point ኣችን በዚህ ወር ላይ ራሱ ብዙ እንደውም በዚህ ወር ውስጥ ራሱ ብዙ ስብሰባዎች አሉን ከ Ethiopian standard ኦች ጋር እና እነሱም የራሳቸውን ስታንዳርድ ያወጡት አለ። በየፋብሪካው ሄዶ testing system ኣችንም test አድርጎ then certify ሊያደርጉን ነው። So እኛም as a ድርጅት ያን label or standard ኡን ካልለጠፍን even ምርታችንን መሸጥ አንችልም። So this is a very nice initiative ከመንግስትም ራሱ standardize ለማድረግ product ኣችን ገበያ ላይ ያለውን።
So durability እና product ኣችሁ ላይ በምናወራበት ሰዓት ላይ epoxy ያችሁን እንጠቀመዋለን፣ waterproofing ኣችሁንም ተጠቅመነዋል፣ ቀለሞቻችሁንም እንደነ ኮንቴክስትራ የተለያዩ አይነት ቀለሞችን እንጠቀማለን። እና external paint ላይ በምንመጣበት ሰዓት ላይ ብዙ ጊዜ texture ብዙ አይነት አማራጮች የሉ። ለምንድን ነው የሆነ ቀለም ይጀመርና let's say ግራናይት የሆነ ሰዓት market ኡ ላይ ገብቶ ነበረ። በፊት ኳርቴዝ አለ፣ still now ም እየተጠቀምነው ነው ኳርቴዝን። በመሀል ግራናይት መጥቶ ነበረ። ግራናይት ከ market ኡ የሆነ ሰዓት ላይ ወጣ። ከዛውን ኮንቴክስትራ አለ። ከኮንቴክስትራ ውጭ ሌላ texture ኦች ብዙ የሉም። Medium texture ም አለ። ሌሎቹ አይነት እንደዚህ አይነት የተለመደ አይነት exterior texture የለም። እኛም የያያ ኮንስትራክሽን በሰፊው የምንሰራበት product ስለሆነ ማለት ነው። ምንድን ነው ይሄ reason ኡ? ሌሎች texture ኦችስ ያልመጡበት ከዚህ በፊት እየገቡ ያሉ product ኦች የሚወጡበት reason ለምንድን ነው?
ትልቁ reason is ከ due time manufacturer ኦቹም በ quality ው ቢያመርትም end user ኦቹ or applicator ኦቹ or painter ኦቹ በ cost ደረጃ የሚያደርጉትን ነገር ከጊዜ በኋላ ምርቱ fail ማድረግ ይጀምራል። ብዙ ጊዜ አሁን ኢትዮጵያ ውስጥ ያየሁት is there's final coat and mid coat። አሁን ግራናይት ላይ acrylic paint ነበረ የሚቀባው። Acrylic paint basically ለ exterior durable የሆነ ቀለም ነው። And then there is the weather guard or which is the varnish which we call ኢትዮጵያ ውስጥ። እና እነዚህ product ኦች ላይ ግራናይት አሁን fail ያደረገበት ምክንያት acrylic ኡን በ super ቀለም ቀየሩት which is not durable። ፀሐይ ልክ ሲያገኘው fade ማድረግ ይጀምራል። Then varnish ኡ ምንድነው is እንደ waterproof ነው የሚያገለግለው or እንደ water repellent ነው የሚያገለግለው። Varnish ኡን መጨረሻ ላይ cost ለመቀነስ ተብሎ በ primer ነበር የሚያልቀው final coat። Primer ደግሞ 3 ወርም አያገለግልም። ከዛ በኋላ ክረምቱ ይመጣል፣ or ፀሐይ ያገኘዋል፣ fade ያደርጋልና flake አድርጎ ይላጣል። So እነዚህን ነገሮች ከጊዜ በኋላ awareness ም create ያደረገን ነው። So ኮንቴክስትራው ላይ አሁን ብዙ ጊዜ እኛ as a ድርጅት as አባይ ቀለም በጣም ነው የምንጠነቀቀው። Acrylic ቀለሙ ጋር ጎን ለጎን አንድ ላይ weather guard ኣችን መግዛት አለባችሁ። Then only ነው quality ውን assurity የምንሰጣችሁ ለ customer። And ብዙ ፕሮጀክቶች አሁን በእኛ በ weather guard ኣችን እና በ acrylic የተሰራው ላይ like አመት ለአመት ያገለግላል። ከ5 ዓመት በላይም ያገለገለ product አለ። እነዚህን awareness ኦች create ያደረግን ነው። Painter ኦቹንም ቀለም ቀቢዎቹንም ተጠንቀቁ ያልናቸው ነው። Please እንደዚህ አታደርጉ ብለን aware ም እናደርጋለን።
Product ኡን በምንመጣበት ሰዓት ላይ እነዚህ የ exterior paint ኦች ብዙ አማራጮች ለምንድን ነው እኛ ሀገር ላይ የሌሉት? ሌላው ዓለም ላይ በምንሄድበት ሰዓት ላይ ከግራናይት እና ከኮንቴክስትራ ወይም ከ medium texture ኦች በጣም ብዙ አይነት አማራጮች አሉ ከኳርቴዝም። እና አሁን almost the most durable የሚባለው product እንዳልከው quality ው compromise even እንኳን ቢደረግ ኳርቴዝ የተሻለ ነው። አንድ ቤት ላይ ሰርተው ለዘላለም ትጠቀምበታለህ። ቀለም ነው የምታድሰው። እና product ኦች ለምንድን ነው ብዙ አይነት texture ኦች እኛ ሀገር ላይ የሌሉት?
አው ያው ትንሽ በዚህ 3-4 ዓመት ላይ መሀል ላይ ትንሽ የ foreign currency ውም ችግር ነበረ። ብዙ ፋብሪካዎቻችን እንዳየ ያለውን existing product እንስራ ብለን ነበረ የምናስበው። ግን አሁን ያው ሀገሪቱ almost አንድ አመት ጀምሮ foreign currency ውም ጥሩ ስለሆነልን አባይ ቀለም ራሱ በዚህ maybe አመት ውስጥ maybe ስድስት ሰባት አይነት አዳዲስ texture ኦች እናወጣለን ብዬ አስባለሁ። አሁን በዚህ አመት ላይ ራሱ በዚህ አመት ራሱ እና already በፋብሪካ level ላይ research and development center ኣችን ላይ already የተሰሩ አሉ።
በዚህ ዓመት
ከጊዜ በኋላ የሚወጡ market ላይ የምናወጣቸውም ይኖራሉ።
Product ኦች አሉ።
Product አሉን። ብዙ አዳዲስ የምናወጣቸው product ኦች አሉ አሁን በዚህ አመት።
የ color ምርጫ ላይ በምናወራበት ሰዓት ላይ ብዙ ጊዜ እኛ ሀገር ላይ color ምርጫ አልተለመደም። መንግስት obviously አሁን exterior በሚመጣበት ሰዓት ላይ ነጭና light gray ምርጫዎች አድርጓል እና የውስጥ ላይ በምንመጣበት ሰዓት ላይ እኛ ሀገር ላይ አሁን ብዙ ሰው የ color ምርጫውን ነጭ ብቻ ነው የሚያደርገው። ነጭ ምንድነው ቤት ፈካ ሊያደርግ ይችላል፣ ሲታይ ሰማው ሰፊ ሊሆን ይችላል ቤቱ እና ከ interior ም አንጻሮች ብዙ ጊዜ ነጭን ይጠቀማል ሰው። ይህንን ነገር aware መደረግ አልነበረበትም ወይ ብለህ ታስባለህ ወይ? የቀለም ምርጫዎች ወይም ደግሞ የቤቶች የማን responsibility ነው ብለህ ታስባለህ? ብዙ ጊዜ client ሲመጣ አንድ ሰው ቤት ያየውን መልሶ ኮፒ ሲያደርገው ነው የምናየው እና ይሄ ነገር በምን መልኩ መስተካከል ይችላል? Exterior ላይም ቢሆን ከ light gray እና ከነጭ ቀለም ምርጫ ውጭ ሌሎች አማራጮችስ ቢኖሩ ብለህ የምታስባቸውን color ኦች ካሉ?
So previously ያው የነጭና የ gray ው ህግ ከመውጣቱ በፊት yes ብዙ ፎቆች exterior ላይ የተለያዩ color ይሰሩ ነበረ። ብዙ ጊዜ ግን ዓለም ላይ pastel shade ኦች ናቸው ወይም natural color ኦች ነው የሚመረጠው። Because አንዳንዴ በቴክኖሎጂው ራሱም ችግር አለበት። Exterior ላይ not all pigments work. Yes, ቴክኖሎጂው አለ። Exterior ላይ for example ቀይ color ብናየው ከጊዜ በኋላ pink መሆን ይጀምራል። So የኢትዮጵያም አንድ ችግር ምንድነው? Equator line ላይ ነን ያለው። So ፀሐዩ ብርሃኑም በጣም strong የሆነ ብርሃን ነው። However ቴክኖሎጂው አለ፣ ግን again cost ነው ጥያቄው። ከዛ በኋላ እንደገና አሁን for example ለአንድ multinational ድርጅት ቀይ color እኛ supply ያደረግነው it's special ቀይ pigment import አድርገን ለእነሱ specific standard ስለነበረ ዛሬ 5 ዓመት ሆኖታል። Pink አልሆነም፣ አሁንም ቀይ ነው ያለው።
Fade ሳያደርግ።
Fade ሳያደርግ አለ።
Weather guard አለው ከሱ በኋላ?
No፣ የለውም። በቃ natural color itself በ pigment በተጠቀምነው ራሱ ቀይነቱ አለ እስካሁን ድረስ። Okay, so ቴክኖሎጂው አለ፣ ግን cost ኡስ affordable ነው ወይ ነው የሚለውን ነገር።
ወደኛ
Okay, on the contrary ደግሞ እንዳልከው interior ላይ yes, interior designer እና አርኪቴክቶች ናቸው convince ማድረግ የሚችሉት ለአንድ client የሚሰራውን color ኦች። ግን again አንዳንዴ ደግሞ color ብቻ ሳይሆን perspective ም like የአንድ ሰው culturally ራሱ የሚወደው ነገር አለ። For example እኔ በ experience for example አዲስ አበባ ላይ ሰው more natural color ኡ ላይ ነው prefer የሚያደርገው። ወደ ክፍለ ሀገር ወይም ትንሽ 200 300 ኪሎ ሜትር ርቀት ላይ ስንሄድ ደግሞ more bright color ነው የሚወዱት እነሱ።
ደመቅመቅ ይላል።
አዎ፣ ደመቅ ደመቅ ያሉ dark color ኦችን ነው የሚወዱት። So አንዳንዴ culturally ም ራሱ ሳስበው አካባቢ ይወስናል ምን አይነት color ይወዳል ሰው፣ taste ኡም ይቀያየራል።
ወደ ሀረር፣ ወደ እነዚህ ወደ ክፍለ ሀገር ወደ ሀረር በምትሄድበት ሰዓት ሀረርጌ ክልሎች ላይ ሀረር ላይ ስትሄድ even የየሰዎቹ ቤት ራሱ እንዴት እንደሚቆርጡት ይገርማል። አንዱ አረንጓዴ ነው፣ አጠገቡ እዛች ጋር ተያይዛ ደግሞ ምንም partition ሳይኖረው እንትን ይላል።
Partition Bright Color ኦቹን ይወዳሉ እነሱ።
አዎ። በጣም ደስ ይላል። በጣም ብዙ ሰው bright color ይወዳል። በተለይ ቀይ color፣ ቢጫ ወደ ሀረርጌ አካባቢ ላይ በጣም ይወደዳሉ እና ድምቅምቅ ያለ ነገር ያው ይወደዳል። እንዳልከው ነው፣ እንደ culture ኡ depend ይሆናል እና በጣም ጥሩ።
Depend ይሆናል።
So የ construction እኛ ሀገር ላይ አሁን በሰፊው እየተጠቀምንበት እንገኛለን። ማለትም ኮሪደር ልማት እየተሰሩ ነው። የተለያዩ አይነት mega የሆኑ ፕሮጀክቶችም ሀገራችን ላይ እየተሰራ ነው እና አባይ ፔይንት ተሳትፎ ምንድን ነው? እነዚህ product ኦች ላይ እንዴት ነው? እነዚህ company ዎች ላይ፣ I mean construction ፕሮጀክቶች ላይ ተሳትፎ በምን ልክ ነው?
አዎ አለን። ማለት በ construction sector ኡ ላይ በኮሪደር ፕሮጀክቶቹ ላይ ብዙ ቦታውን ተሳትፈናል። ጅማ ኮሪደሩ ላይም ሰርተናል። ባህር ዳር፣ ጎንደር ኮሪደሮቹ ላይ ሰርተናል። እዚህ ካዛንቺስ አዲስ አበባ ላይም ብዙ ፕሮጀክት ላይ ተሳትፈናል እና ከመንግስት ድርጅቶች ጋር በጣም ብዙ ፕሮጀክቶች እየሰራን ነው። Even ሪሶርቶቹም ላይም like ጨበራ ላይ እነዚህ ሪሶርት ላይ ተሳትፈን እናውቃለን።
እየሰራችሁ የ feedback ኣቸው እንዴት ነው?
እየሰራን ነው።
I think consultant ኦች ናቸው እነዚህ አይነት ቦታ ላይ more focus
Consultant ኦች እና even የመንግስት አካልም እዚህ ላይ involve ናቸው እና product ኣችን ተቀብለው ቴክኖሎጂዎቹንም አስረድተናቸው presentation አድርገንላቸውም ነው ተቀብለው ነው ዛሬ የምንቀባ ያለው ሁሉ ቦታ።
በጣም አሪፍ። Demand ላይ ስንመጣ like last time በጣም እየነገርከኝ ነበር እና over በጣም order አለብን እና በጣም ተጨናንቀናል እያልከኝ ነበር እና ይሄ ነገር ሊፈጠር የቻለው ከምንድን ነው? Quality እጥረት ስላለ ነው ሀገሪቷ ላይ ወይስ የ cost ነው? በምን አይነት gap ኦች ተፈጥሮ ነው?
Yeah, so እነዚህ እጥረቶች የመጡበት ምክንያት እኛ ጋም ያው capacity constraint ነበርን፣ ግን just good news 2 ወር በፊት ነው expansion የሚያደረግ ነው። አሁን በምንችለው አቅማችንም 24 ሰዓትም የሰራን Market demand ኡንም fulfill እያደረግን ነው። ግን ያ በመንግስት በኩል ከኛ ድርጅት ጋር prefer የሚያደርጉበት ነገር is እውቀቱንም share አድርገን product ኡንም በዛ quality standard የሰጠናቸው ነው። አሁን for example ባሌ ሮቤ ላይ የሰራን ነው አሁን ፕሮጀክት ኮሪደሩ ላይ የ bicycle track ኦቹ ላይ ምናምን ላይ አዳዲስ product እና ቴክኖሎጂን እያስተማርና እና እየሰራን ነው ያለው ነው።
በጣም አሪፍ። So በ product ስናወራ I think ኢትዮጵያ ውስጥ ብዙ product ኦች የሚያመርት ድርጅት ነው ብዬ አስባለሁ። I think አይደለም? Exterior paint ታመርታላችሁ፣ waterproofing ታመርታላችሁ። እነዚህ ነገሮች እንዴት ነው manage ማድረጉ ውስጥ እንዴት ነው? ከባድ አይደለም ወይ? የሁሉ product ኦች ላይ quality ላይ focus ማድረግ ውስጥ እንዴት ነው? በጣም challenging አይሆንም ወይ?
አዎ፣ challenging ነው። እንዳልኳችሁ እውቀት ሽግግርም እናደርጋለን ከኛ production team ጋር። እሱን ብቻ ሳይሆን ያው ERP software ም አለን። ቴክኖሎጂውን ተጠቅመንም ነው የውጭ ሀገር partner ኦቹም ስላሉን ከእነሱ ከቴክኖሎጂ ሽግግር አድርገንም ነው እነዚህም product ኦቹ የምናመርተው እዚህ እና ጥሩ ነው።
ጥሩ ነው feedback ኡ ማለት ነው። So የኢትዮጵያ የ construction sector ኡን እንዴት ታየዋለህ? Future ኡ ምን ይመስላል? አሁን ያለበት ደረጃ አለ፣ ጥሩ እየተንቀሳቀሰ ነው። ኮሪደር ልማቱ፣ ፕሮጀክቶች፣ የተለያዩ አይነት ፕሮጀክቶች እንደ ሪዞርቶች፣ ቱሪዝም የሚስቡ product ኦች አሉ እና compare ስታደርገው ከኛ በተሻለ የውጭውን ዓለም ታውቀዋለህ ብዬ አስባለሁ እና የውጭውን ዓለም ስታየውና አሁን ኢትዮጵያ ያለችበት ደረጃ ላይ ምን ላይ ደርሳለች? Future ሯስ እንዴት ነው ብለህ ታስባለህ?
Yes፣ አሁን future ኡ ላይ ቢታይ almost ከአንድ ዓመት ጀምሮ የኮሪደር ፕሮጀክቱ ከተጀመረ በኋላ በጣም በጣም future እና progress አለው ብዬ ነው የማስበው። ኢትዮጵያ ላይ construction መቼም አይቆምም ብዬ ነው የማስበው። Especially ካለው data እና የምናገኘው information አሁንም የ construction ላይ የቤት መኖሪያ ቤት እጥረት አለ እና future ኡ ቢታይ at least እስከ 10 15 ዓመት ድረስ I'm sure የ construction material ፍላጎቱ አይቆምም ብዬ ነው የማስበው። Always እድገቱ አለ። Year on year እኛም as a ድርጅት ያደገን ነው ያለ ነው እና አንዳንድ ፖሊሲዎች በመንግስት በኩልም የመጡትን በጣም favorable ነው። እንደውም አሁን እስከ ዛሬ ድረስ የውጭ ሀገር ዜጋ መኖሪያ ቤት መግዛት አይችልም ነበረ። ሰሞኑን እንደውም አሁን ratify ተደርጎ የውጭ ዳያስፖራቸውን foreign investor ኦቹንም construction sector ላይ involve አድርጎ መኖሪያ ቤትን መግዛት ይችላሉ ብሎ ታግዷል እና ይሄ በጣም ጥሩ initiative ነው ከመንግስት እና future ላይ more demand ይኖረዋል ብዬ ገምታለሁ ከዚህ በኋላ።
ከውጭ የሚመጣው ማህበረሰብ ወይም ደግሞ investor ኦች ሊኖሩ ይችላሉ እና አሁን ይሄ በሩ ክፍት መሆኑ ከእናንተ ጋርስ እንዴት ነው? አሁን product የሚያመርቱ አሁን ትልልቅ ድርጅቶች ኢትዮጵያ ውስጥ ቢመጡ ከእናንተ ጋር compete የማድረጉ challenge አይኖረውም ብለህ ታስባለህ?
Yes፣ ከውጭ ሀገር የሚመጣው product yes፣ አሁንም በአዲስ ደረጃ ከገቡ yes፣ እኛም 15 ዓመት hardship ኡን ያየ ነው። እነሱም ያንን face ማድረጋቸው አይቀርም።
አይቀርም።
እኛ always የውጭ ሀገርም ቢሆንም የሀገር ውስጥም ድርጅት always አንድ step advantage አለን። Because 15 ዓመት experience ኡም አለን የሀገሩን እና dynamics ኡንም እናውቀዋለን። So competition ጥሩ ነው፣ ያነቃቃናል፣ እኛንም አዳዲስ development ኦችንም እንድናደርግ ያደርገናል። ግን at least local ድርጅት will always have አንድ step advantage ከሌላው ድርጅት ከሚመጣበት ላይ ብዬ ነው የማስበው።
Import የሚያደርጉ ሰዎች I mean ከዚህ በፊት መጥተው እዚህ መርካቶ ላይ maybe እኔ face ያደረኩት ነገር ምንድን ነው፣ መርካቶ ላይ family እዛ ይሰራል እና ሸራ ተራ የሚባል ቦታ ላይ የድሮ እነዚህ የኮንጎ ጫማ የሚባሉ የፕላስቲክ ጫማዎች ነበሩ እና በጣም ወደ ክፍለ ሀገር በጣም ይላክ ነበረ፣ በጣም ስራ ነበረ። ከዛ ወደ ቻይና መጥተው ቻይናዎች መጥተው እዚህ ማምረት ሲጀምሩ ያንን የፕላስቲኩን ጫማ modern በሆነ way እና same price አድርገው ዋጋውን እኩል አድርገውት quality ውን ግን somehow ከፍ አድርገውት መሸጥ ጀመሩ እና ሙሉ ለሙሉ ይሄ ሸራ ተራ የነበረው market በጣም crash ሆነ። እንደዚህ አይነት ነገሮች face ልታረጉ አትችሉም ወይ?
Yes፣ አሁንም ቻለንጁ አለ። It's not that አሁን እኛ for example በእንጨት ቀለም እና መኪና ቀለም ላይ በጣም competition አለ። ከውጭ ሀገርና ከቻይና እና ከ Middle East ወይም ከዱባይ ብዙ product ኦች import ተደርጎ ይገባሉ። አሁንም ቻለንጁ አለ። ግንም compete ያደረግናቸው of course ከመንግስትም favor ኡ አለ። At least duty structure ኡ ላይም advantage ኡ ስላለን cost competitive ሆነን fight ያደረግናቸው ነው። ግን አሁንም ከመንግስት support ከተገኘ ከዚህ በላይም መስራት እንችላለን። እንደውም እነሱን ድርጅቶችንም support አድርገው even tax ላይ more support አድርገ ነው ቢያደርጉን more ማደግ እንችላለን ብዬ አስባለሁ ከዚህ በኋላ።
እንግዲህ ከእግዚአብሔር ፍቃድ አዲስ እንትን ከወጣ፣ ህግ ከወጣ more favorable ይሆናል ብዬ አስባለሁ።
እውነት ነው።
Product ኦቹ በምናወራበት ሰዓት ላይ ብዙዎቹ እንዴት ነው import የሚደረጉ product ኦች ናቸው? Raw material ኦቹ ለቀለም ወይም ደግሞ ለ epoxy፣ ለ waterproofing የምታመርታቸው product ኦች Import የሚደረጉ ናቸው ወይስ እዚሁ locally መገኘት የሚችሉ አይነት ናቸው? በ percentage?
በ waterproofing እና በ epoxy ላይ እንዳልከው ብዙ የ petroleum product ኦች ናቸው። ከ refinery ነው የሚመጡት እነዚህ product ኦች፣ by product ኦች ናቸው። እነዚህን ጥሬ እቃዎች of course ኢትዮጵያ የራሱን refinery ከጀመረ ሲጀምር ነው የምናገኛቸው። Obviously ከውጭ ሀገር ነው የሚመጡት import የሚደረጉት። ግን natural resource ልክ እንደ filler ኦቹ፣ ልክ እንደ calcium carbonate፣ dolomite፣ marble powder ኦቹ፣ packaging material ኦቹን locally ስለምናገኝ maximum የምናገኛቸውን material ኦች locally ብቻ ነው የምንገዛው፣ import አናደርግም። እና ኢንዱስትሪውም evolve ያደረገ ስለሆነ አንዳንድ እንደውም ሁለት ወይም ሶስት ድርጅቶች local ጥሬ እቃውን እዚህ ማምረት ጀምሯል። እኛም internally ም backward integrate አድርገን አንዳንድ ጥሬ እቃውን ራሳችንም ማምረት ጀምረናል። እሱም አንድ advantage ነው። ግን ያው at least 40 to 45% locally ነው የምንገዛው material ኦቹን ነው።
45%?
45% ኡን locally ነው።
Almost ያላችሁ product ኦች ማለት ነው።
ከሁሉም product ኣችን ላይ።
Which is good. So import በሚደረግበት ሰዓት ላይ challenge ኦቹ እንዴት ናቸው? LC ማስፈቀድ አለ። እነዚህ አይነት challenge ኦችስ እንዴት ነው overcome?
አይ፣ አሁን almost ከአንድ ዓመት ጀምሮ it's really good። ምንም challenge የለንም። ከባንክ relation ኣችንም ጥሩ ስለሆነ foreign currency ውን በሰዓታችን እያገኘን ነው እና እጥረቱን at least በምንችለው maximum gap ኡን fill ለማድረግ የሞከርን ነው።
በጣም አሪፍ። ስለ epoxy እናውራ እስኪ። እኛ ሀገር ላይ epoxy almost ጥቂት ጊዜ ሆነው፣ ጥቂት ዓመታት ሆነው እኛ ሀገር ላይ በደንብ practically መሰራት ከተጀመረ፣ በተለይ መኖሪያ ቤቶች ላይ መሰራት ከተጀመረ ጥቂት ጊዜ ሆነው። ሌላው ዓለም ላይ በጣም ለረጅም ዓመት ሲጠቀሙበት ነበር እና locally እኛ ሀገር ላይ ደግሞ በምናመጣበት ሰዓት ላይ awareness ኡ create ማድረግ እኛም በጣም suffer እያደረግንበት ያለበት scenario ስለሆነ ነው። አሁን እንደውም ይሻላል፣ product ኡን እየሸጥን እንገኛለን እና እናንተም epoxy በተለያዩ አይነት ስታንዳርዶች ታመርታላችሁ እና እንዴት ነው የሰው awareness ስ ምን ይመስላል? Manufacturing ኢንዱስትሪዎች ላይ almost warehouse ኦች ላይ ግዴታ መልበስ አለበት፣ ያስገድዳል እና ከሴራሚክ ጋር compare ስናደርገው ከ price አኳያስ ምን ይመስላል የሚለውን ነገር እስቲ ብናወራ።
So እንዳልከው epoxy እኛ የዛሬ 7-8 ዓመት በፊት ስንጀምረው የነበረው challenge እና ዛሬ ያለው challenge በጣም ተለውጧል። ትልቁ challenge epoxy ላይ እንደምናየው is ከመሬት በ concrete or screed በምንሰራበት ሰዓት ላይ ነው ትልቁ challenge ኣችን ኢትዮጵያ ውስጥ። ኢትዮጵያ ብዙ መሬቶቻችን በጣም ትልቅ dampness አለው እና በ waterproofing በደንብ ካልተሰራ እና concrete casting or screed ኡ በደንብ ካልተሰራ yes, it's become big challenge። ግን አሁን product awareness ኡንም create ያደረገን product ኣችንም እኛም በቴክኖሎጂ ጋር more improvise ያደረግነውን አሁን የለወጥነው ነው። ለውጥ አለው ብዬ ነው የማስበው ከዚህ በኋላ።
ከዚህ በኋላ compare ስናደርገው እስከ ሴራሚክ ጋር ብዙ ሰዎች እኛንም ደውለው የሚጠይቁን cost ኡ እንዴት ነው፣ ከሴራሚክ ጋር ይሻላል ወይ፣ ለመኖሪያ ቤታችን epoxy ልናድርገው ወይ ብሎ ብዙ ሰዎች ይጠይቁናል።
ማለት ከሴራሚክ ጋር ያለው comparison በጣም ለውጥ አለው። በ hygienic ቢታይ ከሴራሚክ epoxy ው ይሻላል። በ cost ደረጃ ዛሬ ቢታይ it's almost ዛሬ ሴራሚክ ያው low cost ኡን ሴራሚክ ትተን normal porcelain አይነት ሴራሚክ ብንሄድ 2000 ብር በካሬ ብዬ ነው ማስበው።
ከዛ በላይ 2500።
2500። Epoxy ም በዛው range ላይ ነው ያለው። 2500 ብር አካባቢ range ውስጥ ነው ያለው ነው። በ2 ሚሊም thickness ብናደርገው 2500 ብር ነው። ግን in terms of ጥንካሬ ቢታይ yes, 100% epoxy ይሻላል። አሁን ሴራሚክ ላይ የሆነ ነገር ቢወድቅበት crack ያደርጋል። Epoxy በምንም ታምር crack አያደርግም። በጣም ጠንካራ የሆነ material ነው እና even በ hygiene ም አሁን መንግስት በግዳጅም በምግብ ኢንዱስትሪ ወይም በ pharma ኢንዱስትሪ ላይ ከ Ministry of Health ጋር የተገናኘ ማንኛውም ኢንዱስትሪ epoxy ግዴታቸው ነው። Because በጤና ደረጃም ራሱ more preferable ነው።
ግዴታ እንዲጠቀም የተደረገ ነው ማለት ነው። ለመኖሪያ ቤታችንን መጠቀም ብንፈልግ epoxy መጠቀም እንችላለን።
ይቻላል፣ ይቻላል።
ሙያተኛስ እንዴት ነው የሙያተኛው awareness እና አሁንምስ ያለው ብቁ ሙያተኛ አለ ብለህ ታስባለህ?
በጣም ብዙ ብቁ ባለሙያ አለ። እኛም አባይ ቀለምም በሶስት stage ስልጠና እንሰጣለን። በ practical፣ physical training and then award certificate እንሰጣቸዋለን። Where ብቁ ናቸውና የማንንም ስራ መስራት ይችላሉ ብለን በሶስት stage certificate በትምህርት ደረጃም እንሰጣለን። Almost በየአመቱ 40 እስከ 50 ልጆች እናሰለጥናለን በግላችንም ራሱ።
ለማሰልጠን ምንድን ነው requirement ኡ? ማለት እናንተ ጋር መጥቶ መሰልጠን የሚፈልግ ሰው ቢኖር?
It's free training session የምንሰጠው። ማንኛውም ሰው በየወሩ እኛ list እናወጣለን። እዛ ላይ መመዝገብ አለባቸው። በየወሩ 40 እስከ 50 ልጆች ድረስ train ማድረግ እንችላለን። It's free training session የምንሰጠው እኛ።
ሁሉንም product ኦች ማለት ነው።
ሁሉንም product እና specifically የሚፈልጉትም training course ካለም እሱንም ማዘጋጀት እንችላለን።
እንግዲህ ሰምታችኋል። አባይ factory ላይ ሄዳችሁ ሙሉ training ኡን መውሰድ ትችላላችሁ ማለት ነው። በቀለም ዙሪያ፣ በ epoxy ዙሪያ እነዚህ አይነት እድሎች ብዙ ጊዜ አይገኙም እና በጣም ተመራጭ ስለሆነ ብታደርጉ ጥሩ ነው ላለው። So እኛ ሀገር ላይ የ product awareness ቅድም እያወራን ነበረ። እኔ በጣም የ product awareness ትልቁ ችግር ብዬ የማስበው ኬሚካል ነክ ነገሮች ላይ በጣም awareness ችግር አለ ብዬ አስባለሁ። አንድ company፣ I mean አንድ building ለመስራት 7 ቀን ፈጅቶ slab ኡን ማንሳት የሚቻል እየሆነ፣ ትንሽ ብር ተጨምሮ ብቻ የሚቻል እየሆነ፣ አንድን slab እስከ 21 ቀን እስከ መጠበቅ ወይም እስከ አንድ ወር እስከ መጠበቅ ነገር ድረስ challenge ኦች ይገጥማሉ። ይሄንን aware ስናደርግ even contractor ኦች ራሱ አሁን በጣም በአጭር ጊዜ ውስጥ ነው product ኡን እኛም ስለምንሸጥ በአጭር ጊዜ ውስጥ ነው aware እየሆኑ የመጡት። እና ኬሚካል ላይ በጣም የ awareness gap አለ። እነዚህን ኬሚካሎች እኛም ለማስገባት በጣም እየጣርን ነው። ጥሩ ነው። ሰው እየተቀበለ 20 ቀን ይፈጅበት የነበረውን slab 7 ቀን እያነሳ ህንፃውንም ወዲያው እያፈጠነ እየሰራ ይገኛል። ግን በ waterproofing ላይ ስንመጣ ግን still challenge ነው ብዬ የማስበው የትኛውን product እንጠቀም የሚለውን፣ acrylic አለ፣ cementitious material ኦች አሉ፣ እንዲሁም ደግሞ membrane material ኦች አሉ እና የት right place የቱ ጋ ናቸው የሚሉትን ጥያቄዎች ሁሌ የምንጠየቀው ጥያቄ ነው። እና even contractor ኦች ራሱ እነዚህ ነገሮች ብዙዎቹ አያውቁትም ብዬ አስባለሁ። እና የት የት ቦታዎች ላይ ቢጠቀሟቸው ጥሩ ነው ብለህ ታስባለህ እነዚህ product ኦች?
አዎ፣ so cementitious ኦቹ ላይ I prefer or I would suggest balcony እና ሽንት ቤት አካባቢ ላይ more ብንጠቀም፣ acrylic ኦቹ more terrace ላይ እና open to sunlight ያሉት surface ኦች አካባቢ ላይ ለመጠቀም ይሻላል። Vertical እና horizontal surface ኦች ላይ on basement membrane ን መጠቀም እንችላለን። አሁን እንደውም አዲሱ ቴክኖሎጂ በ HDP membrane የሚሉት አለ። It's new technology again introduce የተደረገ which is in terms of cost ደረጃ lot more cheaper than even membrane but even more better strength ያለውም ከ membrane በላይም። እና እንደዚህ አይነት product ኦቹን even bituminous ም መጠቀም ይቻላል። Yes, ሁሉም፣ I mean, there is no በ waterproofing ላይ there is no ይሄ ትክክል ነው ይሄ ትክክል አይደለም። Situation እና site ኡ ነው የሚወስነው እና water level or water table level ኡ ነው የሚወስነው which product መጠቀም ያለብን።
በተለይ basement ላይ በጣም ብዙ ሰው የሚቸገረው በዛ ነው ብዬ አስባለሁ።
እኔ አሁን gap analysis ስሰራ እዚህ ላይ በ waterproofing ላይ እንደውም ትልቁ ነገር እኛም ከአንድ UK ድርጅት ጋር አሁን joint venture ልንፈጥር ነው በዚህ ስራ ላይ እንድንሰራ በ waterproofing። እና ይሄን gap analysis ከሰራን በኋላ ትልቁ ችግር የምናየው is bill of quantity or specification ሲዘጋጅ ራሱ በ consultant ነው gap ኡ ያለው። Consultant ራሱ aware አይደለም። See, generally ትልቁ ችግር ኢትዮጵያ ውስጥ የምናየው consultant ኡ በትክክል specify ካላደረገ contractor is always gonna follow consultant ኡን step ኦች። እዛ ጋር gap ከተፈጠርና specification በደንብ ካልተደረገ yes, product ኡ defect ሊኖረው ይችላል። ምንም ጥያቄ የለውም።
እንደዚህ በሚያዝበት ሰዓት ላይ እና specification ሲሞላ
ሲሞላ በትክክሉ መሞላት አለበት፣ Exactly.
መደረግ አለበት። በጣም አሪፍ። So ለ contractor ኦች እንዲሁም ደግሞ ለ real estate developer ኦች reliable የሆኑ product ኦችን እንዴት ሊመርጡ ይችላሉ? ወይም ደግሞ quality የሆኑ product ኦችን እንዴት ሊመርጡ ይችላሉ ብለህ ታስባለህ? ወይም የሆነ ነገር አለ ወይ ሊያዩት የሚችሉት ነገር ማለት ነው?
Yeah, so እነዚህን awareness እንዳልኳችሁ እነዚህን awareness product ፕሮግራሞችን እኛም ራሳችን create እናደርጋለን። Market ውስጥ ብዙ ድርጅቶች ነው ያሉት። በ test ደረጃ ወይም even መንግስትም አንድ ላቦራቶሪ ቢያዘጋጅ ነው እነዚህን test certificate ኦችን or third party test certificate አስደርገን ማስደረግ ይቻላል።
Okay, so በ construction sector ላይ ወደ manufacturing sector ኡ መግባት የሚፈልጉ ሰዎች፣ entrepreneur ኦች ይኖራሉ ብዬ አስባለሁ። እና በ construction material ምርት ላይ ምን አይነት advice ልትሰጣቸው ትችላለህ?
Manufacturing, I think ለዛን ቀንም ስንጫወት የነበረው ጉዳያችን ነው። እና manufacturing sector በጣም long term የምናስብ ከሆነ manufacturing ውስጥ አንድ ሰው መግባት ያለበት የአንድ ቀን እንደ trading አይደለም። እኔም በ life ኤ ላይ ያየሁት 6-7 ዓመት experience በ trading ወደ manufacturing ነው የገባሁት እና cycle ኡ ቀላል አይደለም። Manufacturing ትዕግስት ይጠይቃል፣ ጊዜ ይጠይቃል እና በጣም በጣም ታታሪ የሆነ ሰው ነው መግባት ያለበት። Because የአንድ ቀን ጨዋታ አይደለም፣ ይሄ የረጅም ጊዜ ጨዋታ ነው። ግን ጊዜው ካለፈ እንደሱ አይነት የሚያረካ ስራም የለም። እንደ manufacturing ብዙ ትምህርት የሚሰጥ ነገር ነው እና ለ young ልጆች አንድ ነገር የምነግራቸው is ጊዜ እና time ኣችሁን በደንብ ተጠቅማችሁ ብትሰሩ በጣም በጣም አትራፊ ነው manufacturing።
በጣም rewarding ነው ማለት ነው።
በጣም በጣም rewarding ነው manufacturing።
ምክንያቱም currently በጣም የ construction ስራዎቹ እኛ ሀገር ላይ ገና ምንም አልተገነባም ተብሎ ይታሰባል እና በዛ በዛ reason ነው ብዬ አስባለሁ። So scale ለማድረግስ እንዴት ነው? የነበሩ challenge ኦችስ ምንድን ናቸው? አሁን አንድ manufacturing company ዛሬ የጀመርካት፣ ያኔ ስትጀምራት በትንሽ በ manual በመበጥበጫ ነበረ ትሰራ የነበረው። አሁን ደግሞ ያለበት ደረጃ አባይ በጣም ትልቅ ደረጃ ደርሷል እና scale በማድረግ process ውስጥ ላይ የነበሩ challenge ኦች ምንድን ናቸው? ከ government ሊሆን ይችላል፣ ከ society ው awareness ብለን አውርተናል እና ከተለያዩ አይነት challenge ኦች ምን ነበረ? ክፍለ ሀገር ላይም product ኡን distribute ለማድረግ እነዚህ አይነት challenge ኦች ገጠሙኝ ብለህ የምታስባቸው ወይም moment ኦች ካሉ?
አዎ፣ እነዚህ moment ኦች ላይ አሁን ትልቁ challenge ኣችን የነበረው distribution ላይ ነው። Because even አዲስ አበባ ብቻ ሳይሆን ክፍለ ሀገር ላይም distribution ላይ በጣም በጣም ችግር አለ። Because product awareness ኡ የለም። እሱን ትምህርት ስንሰጥ ነው የዋልነው። Almost 5 ዓመት የፈጀብን ክፍለ ሀገር ላይ ሰዎቹን ለማስተማር ነበረ። At the same time አንድ ድርጅት ሲስፋፋ መሬት በጣም ትልቁ ነገር ነው። መሬት ከሌለ ማስፋፋት አይቻልም። መሬት ላይም ብዙ challenge ኦች አጋጥመውን ነበረ። Which ከጊዜ በኋላ of course መንግስትም አይቶት የእኛን interest ም አይቶ ያስተካክለውናል እና ግንባታ then መሀል ላይም የግንባታ construction material ኦችም እጥረት ነበረ። Almost ፕሮጀክታችን በአንድ ዓመት በ2 ዓመት delay አድርጎብን ነበረ። ከዛ በኋላ እንደገና የ foreign currency challenge መጣብንና machinery ውም delay ያደረገብን import ለማድረግ። አሁን ግን at least ከአንድ ዓመት ጀምሮ ብዙ ማሽኖችም ገብቶ በደንብ አድርገን ያስፋፋን ነው።
ከአባይ SD በቅርብ ምን አይነት product ኦችን እንጠብቅ? አዳዲስ launch የሚደረጉ product ኦች አሉ ወይ? Expect የምናደርጋቸው ምን አይነት product ኦች አሉ?
Yes፣ አሁን expect የምናደርገው at least በዚህ አንድ ዓመት ወይም በ2 ዓመት ውስጥ at least 70 እስከ 80 አይነት ምርት እንጀምራለን ብዬ አስባለሁ።
በጣም ብዙ።
ብዙ ምርቶች እቅድ ላይ ይዘናል። ከሁሉም range ኣችን ያው በውሃ ቀለምም ወደ ሰባት እና ስምንት texture paint ኦችን ብያለሁ። በ industrial በ epoxy ም ራሱ around አምስት ስድስት አይነት ተጨማሪ product አለን በ epoxy ም። በእንጨት ቀለም ላይ probably maybe የምታውቅ ከሆነ አንድ እንደውም ደብተርም አውጥቻለሁ። በእንጨት ቀለም የምናስተምረው ደብተር አለ፣ አንድ ያወጣሁት ደብተር አለ። Maybe እሱንም share እናደርግላቸዋለን። መኪና ቀለም ላይም አንድ ሶስት አራት ምርቶች አሉ የምናወጣቸው። And then waterproofing ላይ ነው almost 20 እስከ 30 አይነት ምርት launch የምናደርገው።
Completely የተለዩ ናቸው ከነዚህ ካሁን ከኛ market ኡ ላይ ከተለመዱ product ኦች?
Yes፣ ከ market ኡ ከተለመዱም የተለየ አለ፣ plus market ኡ የሚፈልገውንም አለ።
Demand አለ ማለት ነው። Okay፣ በጣም አሪፍ። ስለ እንጨት ላይ የሚሰሩ coating ኦች ወይም ደግሞ waterproofing ኦች አሉ። የእንጨት ላይ weather resist የሚያደርጉ አይነት ብዙ ጊዜ ክፍለ ሀገር ላይ በተለይ open door ኦች ናቸው ማለት ለ weather exposed የሆኑ ክፍሎች ናቸው። ሙቀትም ስለሆነ maybe ሲሰራ ካየህ እንደ L shape ወይም ደግሞ U shape ተደርገው ነው guest house ኦች ምናምን የሚሰሩት እና እነዛ በሮቻቸው እንጨት ከሆነ through time ፀሐይ ሲደበድበው በ weather በቅዝቃዜ affect ሲደረግ fade የማድረግ ነገሮች አሉ። እንደነዚህ አይነት product ኦች resist ማድረግ የሚችሉ አይነት product ኦች እናንተ ጋር ይገኛሉ?
So አንድ product አለን፣ Timber Coat WS ምንለው or WH ምንለው product አለን እና it's new technology፣ water based ቀለም ሆኖ transparent ሆኖ or color ም ማድረግ ይቻላል። እንጨቱ ላይ 2 ወይም 3 እጅ ከተቀባ በኋላ completely water tight እና waterproof ያደርገዋል። ይህን ምርት በደንብ resist ያደርገዋል።
Resist እንዲያደርግ በእርግጠኝነት እኛ ሀገር ላይ ይሄንን ነገር awareness ኡ የለም ብዬ አስባለሁ እና ብዙ ህንፃዎች ላይ በምታይበት ሰዓት ላይ በተለይ ለ outdoor exposed የሆኑት completely fade ሲያደርጉ ታያለህ እና which is a good thing ይሄ product እናንተ ጋር መኖሩ። So አባይ ESD ምን ማለት ነው? መጀመሪያ መጠየቅ የነበረብኝ ነገር ነበር።
SD ቀለም basically የውጭ ሀገር partner ኦቻችን ናቸው። 2016 ላይ በፈረንጅ calendar ከህንድ ድርጅት SD ቀለም almost ከ top five ድርጅት ነው ህንድ ሀገር ውስጥ። ይሄ ድርጅት joint venture ያደረግንበት ምክንያት እነሱ በእንጨት ቀለም እና በመኪና ቀለም ህንድ ሀገር ውስጥ አንደኛ ናቸው። So የእነሱን ሙሉ ለሙሉ ቴክኖሎጂውን እዚህ አምጥተን ነው እዚህ የምናመርተው ያለው እና almost በሱ ስራ ላይ I think maybe እንጨት እና መኪና ቀለም ላይ ማያውቀን ሰው የለም ዛሬ። ትልቁ ስራችን ነው ይሄ።
እዛ ላይ ትሰሩ ነበረ ማለት
እዛ ላይ በጣም በጣም ትምህርትም እንሰጣለን ለቀቢዎች ምናምን።
በጣም አሪፍ። መጀመሪያ መጠየቅ የነበሩብኝ ጥያቄዎች አሁን መጨረሻ ላይ እየጠየኩ ነው እና አባይ የሚለው ስም ከምን ተነሳ? ብዙ ጊዜ አባይ ያው ይታወቃል በእኛ እና በምን እንዴት ልትመርጠው ቻልክ?
ይታወቃል። በዛ ሰዓት ላይ ያው ግድቡም ተጀምሮ ነበረ የዛሬ 15 ዓመት በፊት እና በዛን ጊዜ ሰው ሁሉ አባይ አባይ ግድቡን የተባለ ሰው በዛ እና ሲታይ አባይ ደግሞ እንደምናውቀው ፏፏቴው ራሱ በተለያየ color ነው የምናየው እና የተለያዩ ከ Blue Nile፣ እንደውም Blue Nile እና White Nile የሚገናኝበት ራሱ color ነው at the end of the day። እሱን አይተን ነው የተነሳ ነው አባይ ብለን።
አሪፍ concept ነው ማለት ይታወቃል፣ ግን የሆነ ከቀለም ጋር ያገናኛችሁበት መንገድ ደስ ይላል። Interesting ነው። ስለ employee ዎች እናውራ እስቲ። Staff ኦች በእርግጠኝነት ከ50 በላይ staff ኦች አሉ ብዬ አስባለሁ እና የራሴ background research ኦች ስሰራ በጣም friendly እንደሆንክና እንደ friend ነው የምናየው ነገሮችን፣ last time እንዳወራሁት፣ ቅድም እንዳወራሁት treat የሚያደርገን everything friendly እንደሆነ እና communicate የምናደርገውን በቀላሉ መንገድ እንደዚህ እንደ boss አይነት feel አናደርግም አሉን። እና ይሄ ነገር ከምን የመጣ ነው? ብዙ ጊዜ እኛ ሀገር ላይ አንዱ boss መሆኑን ማሳየት ይፈልጋል፣ ሌሎቹ መጨቆን ነገር እንደዚህ አይነት ነገር አለ። በ manufacturing ላይ ደግሞ lead ማድረግም ራሱን የቻለ በጣም challenge ኦች አሉት ብዬ አስባለሁ። እና ከምን የመጣ ነው ይሄ እንትን?
አዎ፣ ማለት እኔ አንድ ነገር በጣም ማምነው ነገር አለ። Boss መሆኑ ምንም ትርጉም የለውም። ኢትዮጵያ ውስጥ እንደምናየው እውቀቱን ካሸጋገርን ብዙ ጊዜ ሁሉን ነገር ላይ እኛ involve ማድረግ እንፈልጋለን እንደ boss። እኔ ደግሞ ማምነው ነገር እና ይሄን ለሌላው የሚጠቅም ከሆነ boss idea እና ስራው ላይ more focus ቢያደርግ፣ management level ላይ involve ሳናደርግ ሁሉም የራሱን ኃላፊነት ወስዶ ቢሰራ I'm sure boss ነት ድርጅት ውስጥ አይኖርም ብዬ ነው የማስበው።
በጣም አሪፍ።
ኃላፊነቱን ማሸጋገር ነው።
አዎ፣ እሱማ ልክ ነህ። ኃላፊነቱን ማሸጋገር በምትለኝ ሰዓት ላይ እኛ ሀገር ላይ ብዙ ጊዜ ያልተለመደው ነገር ምንድን ነው? ወደ ውጭ በምትሄድበት ሰዓት ላይ ኢታሊዎችን በምታይበት ሰዓት company ያቸውን ከ generation ወደ generation የማስተላለፍ ነገር አለ። አንድ manufacturing company ይከፈትና አይደርቅም። ለዘመናት ለረጅም ጊዜ ከ generation ወደ generation ሲያልፍ እናያለን እና እኛ ሀገር ላይ ግን ስንመጣ ይሄ ነገር ብዙ ጊዜ ሲተላለፍ አናይም። ከምንድን ነው ማለቴ gap ኡ ምንድን ነው እዚህ ጋር የተፈጠረው ነገር? ጄሰል የራሱ የሆነ company አለው፣ አባይ company አለ፣ ለልጆቹ ማስተላለፍ አለበት ብዬ አስባለሁ። እና በምን መልኩ ቢሆን ጥሩ ነው ብለህ ታስባለህ? ወይም የተፈጠረው gap ምንድን ነው?
እኔ አሁን የሚታየኝ በአባቴ በኩል አስታውስ ነበረ። እኔ መቼም ከዩኒቨርሲቲ መሀል ስማር በየ holiday እዚህ መጣ ነበርና 2 ወር 3 ወር always እዛ ሱቅ ገብቼ ሰራ ነበረ። አንዳንድ የምናየው ብዙ ጊዜ በ Ethiopian traditional በ family ላይ ልጆቹን ከስራው ጋር ማጠጋጋት አይፈልጉም እና ይህን ሽግግር ግን at least ከጊዜው ጋር ቢቀየርና ሰው at least generation ለ generation እንዲተላለፍ ከተፈለገ ስራችን at least younger generation ኑም አንድ ላይ ከስራው ጋር መቀላቀል አለባቸው እንዲማሩ። ትምህርቱ ካለ why not? ለምንድን ነው የማይሸጋገረው ስራው? እና እውቀታችንን ማስተማር አለብን አይደለ? Younger generation ኑ ላይ experience ኣችንም share ብናደርግ ከነሱ ጋር ይማራሉ እና ይገባሉ ብዬ አስባለሁ ከስራው ጋር።
እንግዲህ የያያ ኮንስትራክሽን ቤተሰቦች፣ ከሚስተር ጄሰል ጋር የነበረን ቆይታ ይህንን ይመስል ነበረ። በእርግጠኝነት ብዙ ነገር እንደተማራችሁበት ምንም ጥርጥር የለኝም። እንግዲህ በ manufacturing industry ውስጥ ለመግባት የምትፈልጉ ከሆነ እንዲሁም ወደ ቀለም ስራ ሙያተኛ መሆን የምትፈልጉ ከሆነ እንግዲህ አባይ ESD Paint እንግዲህ እጁን ዘርግቶ ኑ ላስተምራችሁ እያለ ነው ማለት ነው። እንግዲህ መማር የምትፈልጉ ከሆነ company ያቸው ሄዳችሁ በደንብ ሙሉ ኮርሱ መውሰድ ትችላላችሁ ማለት ነው። ወደ epoxy industry ውስጥ መግባት የምትፈልጉ ከሆነ፣ waterproofing፣ ወደ ቀለም ዓለም ውስጥ መግባት የምትፈልጉ ከሆነ ይሄ የእናንተ opportunity ነው ብዬ አስባለሁ። እንግዲህ ዩቲዩባችንን subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ እንላለን። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። መልካም ጊዜ።